ይኩኖ አምላክ ዘመነ መንግስት ይላል ገድላቸው ላይ አቡነ ታዴዎስ የሚባለው መጽሐፍ ስላቸው ማለት ታውሳለን እና ውስጡ በመስኮቱ ነው የሚታይ። 900 ዓመት የሆነው ውስጡ ጭቃና ድንጋይ ነው። ይህ ሌላው ቅዱስና ቅኔ ማኅሌቱ አሁን ቀደም ታድሶ ያውቃል። አሁን ደግሞ ልናድስ ያኛው ግና እሳቸው እንደገነቡት ነው። 900 ዓመት ሆኖታል። እዚህ አንስቶ ሲታሰብ ማለት ነው። አሁንም ያው አዲስ ነው የሚመስል ሲያወጣ እሱ አይነካም። አሁን ደግሞ ሌላው ልናድስ ነው። ሳር ነበረች ቆርቆሮ አሁን በ86 ነው። ጤራውን ሳይለቅ ዲዛይኑን ሳይለቅ ማለት ነው። ጽድ ነው እንጨቱ። ያን ጊዜ ባህር ዛፍ የለም የሚባሉ አባቶች ጽድ ነው እንጨቱ በከብት ቆዳ የታሰረ ነው። እሱ እንዳለ ሆኖ ነው ሳሩ ብቻ ቀርቶ ቆርቆሮ በ86 የተጫነው እና በዳሪ ስታዩት አዲስ ሊመስል ይችላል እንጂ ውስጡ 900 ዓመት ነው ግንባታው እንዳለ ነው። ወደ መጽሐፉ ስንመጣ ይሄ በሙሉ ብራና ነው፣ በእጅ የተጻፈ ነው። ጻድቁ ታዴዎስ በእሳቸው ኃላፊነት በወቅቱ የነበሩ ሊቃውንት የፍየል ቆዳውን በመፋቅ በማለስለስ ተላጭተው ጨምቀው ሸንበቆ ፍቀው ነው ይባላል። የተጻፈ ነው። የእጅ ጽሑፍ ነው። ኮምፒውተር የጻፈው ነው የሚመስል። ሁሉም እንደዚህ ናቸው።
ወረቀት አይደለም። ወረቀት አይደለም።
አይደለም። ብራና ማለት የፍየል ቆዳ ማለት ተፍቆ ነው ይላል እና በሙሉ የምናያቸው በሙሉ እንግዲህ 900 ዓመት የቆዩ ናቸው። ጥንካሬውንም እንደዚህ እያያችሁ ነው። ወደፊትም መኖር ይችላል ማለት ነው። እንዲያውም አሁን ቀደም ብዙ እንግልት ተሰልፏል። ሳርሳለች ያፈስ ነበር አሁን የተቋቆረ ቀቀራውን የነጠበበት ነው እና መስቀሎችም አሉ። አንዷ መስቀል በተለይ ጻድቁ ታዴዎስ ሙት ያነሱባት መስቀል አለች። ዕውር ያበሩባት፣ ጎባጣ ያቀኑባት፣ ሙት ያስነሱባት ይላል። እንግዲህ መግለጫም አለው እና መስቀሏ እቺ ቀጭኗ መስቀል ናት ማለት ነው። ጊዜ ብዛት ተጠግናለች ማለት ነው።
እችኛዋ እቺ ትንሿ እቺ ቀጭኗ
እና ሌሎችም መስቀሎች አሉ። ያው ሁሉም ነገር ነው። አቡነ ታዴዎስ ማለት እንግዲህ የሰሜን ሸዋ የመጡ ናቸው ብያቸዋለሁ። እዚህ እኔ ስዕላቸው አለ። የእነ አቡነ ተክለ ሃይማኖት ቤተሰብ ናቸው ነው እና ብዙ ነው ታሪኩ። እንግዲህ እሳቸው እንደመጡ ጣዖት ይመለክ ነበር ይላል።
የጾመ ድጓ መጽሐፈ ድጓ የድጓ መጽሐፍ
ይህ መጽሐፈ ድጓ የሚባለው ይሄ ነው።
መጽሐፉ የተለያየ መጽሐፍ ነው።
እነዚህ እንዳሉ በብራና ነው የተጻፈው።
አዎ ያው መግለጫ መግለጫ አለው ያነበባቸው የተረፉት ነገር ነው። ስንክሳሩ 17 ኪሎ የሚመዝን መጽሐፍ ነው።
ይሄ
የአምሳ ፍየል ቆዳ ይላል ገድላቸው
ይሄ ነው 17 ኪሎ የሚመዝነው።
አዎ፣ እያንዳንዱ የአንዱ ስንክሳር ነው።
ይሄም 17 ይሄ okay።
ይሄ እና እንግዲህ ያው ካነበባችሁት መግለጫ መግለጫ አለው ብያቸዋለሁ። ዞሮ ዞሮ ነው አንድ ነው። ያው 900 ዓመት ብያቸዋለሁ። እና ገድላቸው እንግዲህ ታሪኩ ብዙ ነው። ወደ ታሪኩ ብንገባ ሰዓትም ስለሌለ ጠቅለል አድርጎ ለመንገር 900 ዓመት መሆኑ ያስቱ ሲታስብ ማለት ነው። እና ልዩ ልዩ ዕቃዎች አሉ። በዚያ ሁሉ አሉ። የጸበል መስጫዎች፣ ቃጭሎች፣ የማጠኛው ቤተክርስቲያኑ
1665
ይላል ደግሞ ነጋሪት ይባላል።
ነጋሪት።
የአዋጅ መንገድ የአዋጅ በመባቶች እንግዲህ ብዙ ጊዜ የሚታወቅ የእንጨት ነው። ይሄ ግን ለየት የሚያደርገው ሸክላ ነው። ሸክላ ይላል እዚያ
ይህ ከሸክላ ነው የተሰራው።
ከሸክላ
ሸክላ ነው። ቆዳው ይቀየራል። የሌት ወፍ የምትባል ስለምትበር እዚህ የገባን እንኳን አትገባም። ሌላ ቤት ነበርና ሌላ ትገባ ነበረ። ቆዳው ይቀየራል። አሁን እንትን ስለ ዳመና ስለሆነ ለዞ ነው ጣይበታው በጣም ጥሩ። ግን በነገራችን ላይ መምቻው ይሄ ነው።
እስኪ
አዋጅ እየተባለ
አዋጅ በዚህ ነው የሚነገረው።
ለምሳሌ ወደ ጦርነት ሲኬድ ክተት ሰራዊት ሲባል በዚህ ይሄ ዋንዛ እንጨት ነው። ይኸው እንዳልኳችሁ ቆዳ ይቀይራል። እሱ እንትኑ
ቆዳው ተቀይሯል።
ቆዳውም ይቀይራል።
ይሄ የአቡነ ታዴዎስ መቋሚያ ክብደቱ በጣም ከባድ በእጅ የተሰራ ነው። Mold የተደረገ ነው የሚመስለው። ይሄ ደወል ነው።
ድንጋይ ድንጋይ ነው።
ይሄ ነው ምንድን ነው?
Okay፣ ይሄ ብረት ሳይገኝ በፊት
የመጀመሪያው ደወል ማለት ነው።
ይሄኛው የቅርብ ጊዜ ነው። ይሄ
ያው የዓመተ ምህረት
2000 አይደለም።
አይደለም። ቆየ መስሎኝ ያለ ጥንት 1922 ነው የተሰራ። አይገርምም?
እና ብዙ ጊዜ ሆነ።
ይኸው በ1922 ይላል።
1922 አለ።
ሁለት ነው።
1922 የተሰራ ነው። ኢትዮጵያ በቃ በዛን ሰዓት በጣም ብዙ ቴክኖሎጂ ነበራት።
ብረቱ መተምን ይመጣል ተውጭ ነው የሚመጣው።
ይሄ አፄ ዮሐንስ ለገዳሙ የሰጡት ልብስ ነው። የክብር ካባ።
ካባቸው።
አፄ ዮሐንስ።
ያ ደግሞ የሻለቃ በላይ የሚል የብር ጉጉ ይላል።
የብር ጉጉ ካባ የሻለቃ በላይ ተሰማ የተሰጠ 1896። Imagine ልብሱ እንግዲህ አይተዋል።
ወርቀ ዘቦ የሚል አለ። ስፕሬ ደግሞ ለገቱ ያለው ኃይለሥላሴ።
እዚህ አለ በደንብ እያት
በደንብ ለዛ ፈልጌ ነው። እና አሁን ገዳሙ ምን ችግር አለው? ያለ ችግር ካለ ያው ይሄ ሚዲያ ስለሆነ ለሚዲያ የሚቀርብ ገዳሙ አንዳንድ ሰዎች support ማድረግ የሚፈልጉ ሰዎች ስለሚኖሩ።
ብዙ ነገር ያስፈልገዋል። ያው እንደምታውቁት በባህሪ የታጠረ ስለሆነ ማንም መጥቶ ሊረዳው አይችልም። እንደዚህ እንደናንተ ሹልክ እያለ እየመጣ እንደዚሁና ያለውን ችግር ተረድቶ እንደዚሁ ካላስተላለፈ በስተቀር ብዙም ሰው እንትን አይልም። ያው አሁን ቤተክርስቲያኗን ለማደስ እንግዲህ ቅድም እንዳልኳቸው ውስጧ አትነካም፣ 900 ዓመት ነው ብያቸዋለሁ። እሱ እንዳለ ሆኖ ሌላውን ቅኔ ማኅሌቱና ቅድስቱን ለማደስ ያው ጽድምንም አሁን ጀማምረናል። እንግዲህ ወደውም ቀራርቧል እና አሁን መስከረም ላይ እንጀምራለን ተብሎ ይታሰባል። ያው አፈርም ቀይ አፈር ነው የሚያስፈልግ፣ ወልካ ስለሆነ ስለሚነቃ ቀይ አፈር እዚያም እያመጣን ጀምረናል። እና ለዚህ ለዚህ ቢታገዝ እና ዙሪያው ደግሞ የሚገርማችሁ ይህች ቦታዋ ታላቅ ቦታ ናት። ለሱባኤ ትመቻለች። ብዙዎች አሁን በነሐሴ በፍልሰታ በዐቢይ ጾም ሆነ እንደዚህ አሁን ነገ ለምሳሌ ጾም ሊገባ ነው። በዛ ዚያ ሱባኤ ለመያዝ የሚፈልጉ ሰዎች ብዙ ሰዎች ከጎንደር ተለያየ ቦታ ያስባሉ፣ ግን ቤት የለም። የሚገርማችሁ አሁን የሌላው ቤተክርስቲያኑ መቼም ያው እግዚአብሔር በፈቀደው በሂደት እንዲያው ሰላም እሷ ከፈቀደች ግን እንዲያው አሁን ቀዳሚው እንደኔ ችግሩ ሌላው ችግር እንዳለ ሆኖ የእንግዳ ቤት የለም። አሁን ተማሪ እንኳ ሌላ እዚህ መርጌታ ኤልያስ ተማሪ አንዱም አሉ። ተማሪው ራሱ መጥቶ ሲያገለግል አድሮ ማደሪያ እያጣ በጣም እየተሰቃየ ነው ያለ። በጣም እና በጣም እና ቤት የለም። ለሱባኤ መያዣም ሆነ ለአገልጋዮች አንድ ቤት ራሱ የለም። አሁን የምታዩት አንዳንድ መቃብር ቤት ነው እንጂ የለም። እና ይሄ እውነቱ እንዲያው መቼም አንድ ለአስርም እኮ አንድ ዚንጎ ይሰራል። አንድ 10 ሰው አንድ ዚንጎ፣ 10 ሰው አንድ ዚንጎ እያለ እውነቴን ነው ብዙ መስራት ይቻላል። እና እንደዚያ ብታስተላልፉ።
የገዳሙ account ቁጥር በቃሎት ሊነግሩን ይችላሉ?
በቃል አለ፣ እዚህ ላይ አለ።
ወይም የስልክ ቁጥር?
አለ፣ የስልክ ቁጥርም አለ፣ እዚህ ላይ አለ።
እዛው አለ።
የሁለቱ ስልክ አለው እዚህ ላይ። የቤተ ክርስቲያኑ ሌላ ነው። ይሄ ለዚህ ለመታ አሁን የሙዚየሙ የተሰራ አሁን ነው ቅርብ ጊዜ እና ደግሞ ወደ ቤተ ክርስቲያኑ በላይ ይሄ 14 የሚለው የእኔ ቁጥር ነው። ያኛው ደግሞ እኔ ጋር የሚሰራ አለ ጓደኛ እዚህ።
ስለዚህ በዚህ በንግድ ባንክ account በዚህ ቁጥር ማስገባትና መርዳት የሚፈልጉ ሰዎች ካሉ በዚህ YouTube channel ለቅቄዋለሁ እና ይህን ገዳም እንዳይፈርስብን ይህን ይመስል ነበር። ሳር ነበር ከዚህ በፊት፣ ወደ ቆርቆሮነት ተቀይሯል። የ905 ዓመት ያለው ታሪካችን ለማጥፋት የሚሯሯጡ አንዳንድ ግለሰቦች ስላሉ ዛሬ ኢትዮጵያ ላይ እንደዚህ አይነት ነገር ማግኘት ብርቅ ድንቅ ቢሆንም ሌሎች ዓለም ላይ ግን ማግኘት አይቻልም። ብርቅ ድንቅ ቢሆንባቸውም ሊያገኙት የማይችሉት ነገር ስለሆነ ተመልካቾቻችን ይህንን ቪዲዮ ካያችሁ በኋላ like፣ share አድርጉት። በዚህ account ቁጥርና በስልክ ቁጥር በመደወል ገዳሙን መርዳት ትችላላችሁ። የዛሬው ዝግጅቴን በዚያ ያበቃው። ሙሉ ጠረፍ ቲዩብ ነኝ። ቻው፣ ሰላም ጊዜ።